نحن نقص عليك نبأهم بالحق إنهم فتية آمنوا بربهم وزدناهم هدى.
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله وصفيه ومن خلقه وخليله، أرسله الله تعالى رحمة للعالمين. وبعد، عباد الله، وقد قال الله تعالى: كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب. عسى أن نفوز ببشرى نبينا وحبيبنا محمد صلى الله عليه وسلم، حيث قال: وما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسون فيما بينهم إلا نزلت عليهم السكينة وغشيتهم الرحمة وحفتهم الملائكة وذكرهم الله في من عنده. نسأل الله تعالى الكريم من فضله. يقول الله عز وجل في سورة الكهف بعد أن أقول أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. وإذ اعتزلتموهم وما يعبدون إلا الله فأووا إلى الكهف ينشر لكم ربكم من رحمته ويهيئ لكم من أمركم مرفقا. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. اللهم اجعلنا من الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر. آمين يا رب العالمين. اللهم تقبل منا صيامنا وقيامنا وقعودنا وركوعنا وسجودنا وقراءتنا وكل صالح أعمالنا يا عزيز يا غفار. السلام عليكم ورحمة الله تعالى وبركاته። ውድ የፕሮግራማችን ተከታታዮች፣ ይህ ረመዳን مع ቁርአን፣ ረመዳንን ከቁርአን ጋር የተሰኘው ክፍል 11 ፕሮግራማችን ነው። ሱረቱ ካፍ ምዕራፍ 18ን እየቃኘን እንገኛለን። የምታስታውሱ ከሆነ ባለፈው ፕሮግራም ማለትም ክፍል 10 ማለት ነው፣ የሱረቱል ካፍ አያዎችን ማለትም የአስሐቡል ካፍን ታሪክ ጀምረን ነበር። ከቁጥር 10፣ 11፣ 12፣ 13 እና 14፣ 15ኛው አያዎችን ተመልክተን ነበረ። አላሁ ዐዘ ወጀል ስለነዚህ አስሐቡል ካፍ ተብሎ ስለሚጠሩ ሰዎች ወጣቶች በሚያምር ሁኔታ ተርኮልን ነበር። በጣም ትኩረት ሰጥተን የተመለከትናቸው የነበሩ የአስሐቡል ካፍ ወጣቶቹን ታሪክ በተመለከተ ከሱረቱል ካፍ ቁጥር 13 ጀምሮ نحن نقص عليك نبأهم بالحق إنهم فتية آمنوا بربهم وزدناهم هدى وربطنا على قلوبهم إذ قاموا فقالوا ربنا رب السماوات والأرض لن ندعو من دونه إلها لقد قلنا إذا شططا هؤلاء قومنا اتخذوا من دونه آلهة لولا يأتون عليهم بسلطان بين فمن أظلم ممن افترى على الله كذبا የሚለውን አያ ወጣቶቹ ምን ያህል ለተውሂድ ያላቸውን ቀናይነት፣ ምን ያህል እምነታቸውን በንጉሱ ፊት፣ በወታደሮቹ ፊት፣ በህዝቡ በተሰበሰበበት ተውሂድን ሰብከዋሉ፣ ወደ አላህ መንገድ ተጣርተዋሉ። ጣዖት አምልኮ በፍጹም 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 መሀይማኖች እንጂ ሊተገብሩት የማይችል ወደ እሳት መንገድ የሚያስኬድ መሆኑን ሲገልጹ እንደነበረ ተመልክተናል። እንግዲህ ጣዖቱን ለጣዖቱ አልሰግድም ማለታቸው ባለፈው ፕሮግራም እንደገለጽኩትኝ politics and religions, they have been together in that time። በዛ ጊዜ secularism የሚባል አስተሳሰብ አልነበራቸውም። ሃይማኖትና መንግስት የተለያዩ ነው የሚል እሳቦት ማለት ነው። መንግስትና ሃይማኖት የተለያዩ ነው የሚል ሀሳብ ስለሌለ ሀገራቸው እንደውም ኤፌሶን ተብላ የምትጠራው ከተማ በወቅቱም የነበሩ ሌሎች ሀገራቶች ፖለቲካቸውና ሃይማኖታቸው ተነጣጥሎ አይታይም። በሌላ አባባል ባለፈው ፕሮግራም እንደገለጽኩትኝ ህዝቡ ለመንግስቱ ያለውን ሉዓላዊነት የሚያሳየው፣ ለመንግስቱ ያለውን ደጋፊነት የሚያሳየው፣ የስርዓቱ ደጋፊ መሆኑን የሚያመላክተው ንጉሱ የሚከተለውን ሃይማኖት በመከተል ነው። ንጉሱ የሚከተለውን ሃይማኖት በመከተል ለስርዓቱ ያላቸውን ደጋፊነት ይገልጻሉ። በተቃራኒው ንጉሱ የሚያመልከውን አምላክ የማይከተሉ ከሆነ፣ እሱ ለሚሰግድለት ጣዖት የማይሰግዱ ከሆነ ያው ስርዓቱን ተቀናቃኝ ናቸው ማለት ነው። ስለዚህ በአይነ ቁራኛ ይታያሉ፣ አስፈላጊም ከሆነ ይታሰራሉ።
ደግሞ ካለ እስከ መገደልም ደረጃ ሊያደርሳቸው ይችላል። ስለዚህ ለፖለቲካዊ ጥቅም ሲባል ባይፈልጉም እንኳን የንጉሱን ሃይማኖት መከተል ግዳጅ ይሆንባቸዋል። በየስፍራው ካድሬዎች አሉ፣ ይህንን ነገር ለመንግስት ሪፖርት የሚያቀርቡ። እንግዲህ ያውስ ባለፈው ፕሮግራም እንደገለጽኩትኝ ይህ ንጉስ ጣዖት አቁሟል። ህዝቡን እንዲሰግዱ አዟል። ህዝቡ በሙሉ ሰግደዋል። እነዚያ የሰገዱት ሰዎች እንዳትረሱ ሙስሊሞች ናቸው። ምንም እንኳን ነቢዩላህ ዒሳ ዓለይሂ ሰላም ካረጉ ከበርካታ ዓመታት በኋላ ቢሆንም ይህ ክስተት የተከሰተው፣ literally ነቢዩ ዓለይሂ ሰላቱ ወሰላም ከመምጣታቸው ከ150 ዓመት በፊት ነው ይህ ጉዳይ የተከሰተው። መለኮታዊ መጽሐፍ የተበረዘ ነው። መለኮታዊ መጽሐፍ የላቸውም፣ ነቢይ የላቸውም፣ መልእክተኛ የላቸውም በመሃላቸው። ቢሆንም ግን ሲወርድ ሲዋረድ የመጣው የዒሳ ዓለይሂ ሰላም ትምህርት ከብርዝ ጋር ተበርዞ እነሱ ዘንድ አለ። ምንም እንኳን አብዛኞቹ ሙስሊሞች ቢሆኑም ግን ጠንካራ ሙስሊሞች አይደሉም። ምክንያቱም ራሳቸውን የሚያድሱበት መለኮታዊ መጽሐፍ የላቸውም፣ ነብይም የላቸውም። ስለዚህ ንጉሱ ጣዖት ቀርጾ ስገዱ በሚሎ በሚያዝበት ጊዜ ሁሉም they compromise for the sake of politics, literally ለፖለቲካ ዓላማ ብለው ነው compromise ያደረጉት። በቃ የሰገዱት ባይፈልጉም ይህንን ግን ፍራቻ ስለነበራቸው ነው የሰገዱት። እነዚህ ወጣቶች ግን በተለየ መልኩ ሊሰገድለት የሚገባው አንድ አምላክ ብቻ ነው። ያንን አምላክ የሚገርመው ነገር አላህን በስም አላህ የሚለውን ስም አያውቁም። አልዓዚዝ፣ አልሐኪም፣ አልራሕማን፣ አልረሒም የሚለውን ስም አያውቁም። እነሱ የገባቸው አንድ ነገር አለ። ረብ የሚለው፣ master የሚለው፣ ጌታ የሚለው ነገር ገብቷቸዋል። ረቡና ረቡ ሰማዋት ወልአርድ አሉ። Our master is the master of the heavens and the earth። የኛ ጌታ ብሎ ማለት የሰማያትና የምድር ጌታ ነው አሉ። አየህ፣ የሰማይና የምድር ጌታ ነው። ፈቃሉ ረበና አቲና ሚን ለዱንከ ረሕማ፣ ጌታችን ሆይ ካንተ የሆነ ረሕማን ለግሰን። ጌታችን ጌታችን ነው የሚሉት በተደጋጋሚ አዮቹ የምትመለከቷቸው። ለምን አላህ የሚለውን ስም አያውቁም? መለኮታዊ መጽሐፍት ስለሌላቸው፣ ነቢይ በመሃላቸው ስለሌለ። ነገር ግን ወየተፈከሩ ፊ ኸልቂ ሰማዋት ወልአርድ ነውና፣ አዎ ሰማያትና ምድርን በማስተንተን የአላህን አንድነት ማወቅ ይቻላልና ይህ አጽናፈ ዓለም አንድ ሀያል የሆነ አምላክ እንዳስገኘው ግልጽ ስለሆነ ወፊ አንፉሲኩም አፈላ ቱብሲሩን፣ ወደ ራሳችሁ አትመለከቱም፣ በእናንተ ማንነት ውስጥ በራሱ ታምር አለበት ስለሚል እነዚህ ሰው ወጣቶች አእምሯቸውን ተጠቅመው ግዑዝ ለሆነው ለጣዖት አካል ሊሰገድ አይገባም ብለዋል። እንግዲህ ንጉሱ በጣም ደንግጧል፣ ወታደሮቹም ተገርመዋል፣ ህዝቡም ተደንቋል። ምክንያቱም በአደባባይ እነዚህ ወጣቶች እንደውም ለቀድ ቁልና ኢዘን ሸጠጣ፣ እኛ ለጣዖትማ ከሰገድን ከአላህ ውጭ የሚመለክ አምላክ ከአንድ ጌታ ውጭ የሚመለክ አለ ብለንማ ካልን በእርግጠኝነት የምንናገረው ነገር ምንድነው? ደደቦች ነን ማለት ነው። እኛ ደደቦች ነን ማለት ነው። ተግባብተናል። Literally ከዛ በኋላ ነው የአላህን ስም የማወቅ፣ ጌታ አላህን የመረዳት በደንብ በቃ ኢማናቸው ውስጣቸው የገባው የበለጠ በዚህ ሰዓት ነው። ምክንያቱም ወረበጥና ዐላ ቁሉቢሂም ኢዝ ቃሙ ፈቃሉ ረቡና ረቡ ሰማዋት ወልአርድ ስለሚል ማለት ነው። አዎ ልቦናቸውን አጠነከርንላቸው ብሏል። እንግዲህ በህዝቡ ፊት ለጣዖት አንሰግድም በሚሉበት ጊዜ ንጉሱ የሚያየው እንደ ሃይማኖት ብቻ ሳይሆን እንደ ፖለቲካም ስለሆነ ለስርዓቱ አደጋ ነው። ምክንያቱም እነዚህ ወጣቶች ዛሬ ንጉሱን አምፀው ስርዓቱን ተቃውመው የንጉሱን ሃይማኖት አንፈልግም ብለው ሳያመልኩ ሳይሰግዱ ካለፉ ነገ እነሱን የመሰሉ ወጣቶች በከተማው ላይ ይበራከቱና ምናልባትም ኩዴታ ሊፈጠር ይችላል። ምናልባትም የመፈንቅለ መንግስት ስርዓት ሊያስቡም ይችላሉ። መንግስቱን ለመጣል ሊያስቡም ይችላሉ። ስለዚህ we need to send a message for all the nations by executing this the young people። እነዚህን ወጣቶችን በመግደል ለሌላው ህዝብ መልእክት ማስተላለፍ መቻል አለባቸው። ስለዚህ ምን አለ ንጉሱ? ምክንያቱም offensive speech ነው የተናገሩት። ንጉሱን የሚያበሳጭ ነገር ነው የተናገሩት። ድጋሚ እንዲታሰሩ አዘዘ። ይታሰሩ፣ በአደባባይ የሚሰቀሉበትን የሚገደሉበትን ቀን ይጠብቁ አለ። የሚገደሉበትን ቀን ይጠብቁ። በዛ ሂደት ውስጥ እስር ቤት ሳሉ they had their own private conversation። እነዚህ ወጣቶች የራሳቸው የሆነ የግል ንግግር ነበራቸው፣ ውይይት ነበራቸው። ሱብሃንአላህ፣ ቁርአንን ተመልከቱ። አሁን አደባባይ ላይ ንጉሱ ባለበት፣ ጣዖት በተገኘበት፣ ወታደሮቹ በታደሙበት፣ ህዝቡ በተሰበሰበበት ስፍራ ላይ ለጣዖቱ አንሰግድም እንዳሉ እንደውም በጣም የሚገርም የሆነ የዳዕዋ ጥሪ እንዳደረጉላቸው ቁጥር 15 ላይ ነገረን። ሃኡላይ ቀውሙና ኢተኸዙ ሚን ዱኒሂ አሊሃ፣ እነዚህ ውዱ ህዝቦቻችን፣ እኛ የምንወዳቸው ህዝቦቻችን ከሱ ውጪ፣ ከአንድ አላህ ውጪ፣ ከሱ ውጪ ሌላ አምላክን ያዙ ብለው ጥሪ አድርገውላቸዋል። ጥሩ፣ አሁን ተመልከት፣ ሱብሃንአላህ፣ ታሪኩን ስታየው ልክ እንደ ድራማ ወይም እንደ ፊልም አድርገህ ተመልከተው። ካሜራዎቹ እንዴት ወዴት እንደሚሄዱ ተመልከት። አሁን ህዝብ የተሰበሰበበት ቦታ ነበር ካሜራው ብለህ አስብ። ከዛ በኋላ ወዲያውኑ ይሄ ካሜራ የት ይወስድናል መሰለህ? እስር ቤት። እስር ቤት ነው ያሉት እነዚህ ወጣቶች። ከአደባባዩ ህዝብ ከተሰበሰበበት ቦታ zoom in አድርጎ ሌላ ቦታ ላይ ወሰደን። የት? እነዚህ ወጣቶች የታሰሩበት እስር ቤት ውስጥ እንዲህ አሉ። እርስ በርሳቸው ነው የሚነጋገሩት። በነገራችን ላይ አያ 16 የሱረቱ ካፍ በጣም ከሚደንቁኝ ሱረቱ ካፍ ውስጥ ሁለት በእነሱ ታሪክ የአስሐቡል ካፍ ታሪክ ውስጥ ሁለት ቃላቶች በጣም በቃ ከአእምሮ በላይ ናቸው። ለኔ በጣም ነው የሚገርሙ። እነዚህ ሁለት አያዎችን የመጀመሪያውን አሁን አሳያችኋለሁ። ቁጥር 16 ላይ ነው ያሉ። እስካሁን ያልኩትን ነገር ካላዳመጣችሁኝ፣ አሁን ግን ቁጥር 16 ላይ የማብራራውን ነገር ከልብ እንድታደምጡኝ እፈልጋለሁ። እነዚህ ወጣቶች እስር ቤት ነው ያሉት። እርስ በርሳቸው ምን ተባባሉ? وإذ اعتزلتموهم، وإذ اعتزلتموهم, when you go far from those people, ከነዛ ሰዎች በጣም ርቃችሁ ከሄዳችሁ በኋላ፣ ያኔ ከእስር ቤት አሁን ካመለጡ፣ አሁን እስር ቤት ናቸው። እስር ቤቱን አምልጠን ከወጣን በኋላ፣ አሁን እርስ በርስ ነው የሚነጋገሩት። ከወታደሮቹ ከራቅን፣ ከህዝቡ ከራቅን በኋላ የት ነው የምንሄደው? የሚያሳስባቸው ይሄ ነው። Okay፣ ከእስር ቤት እናመልጣለን። We're gonna escape from the prison, then where we gonna go? Okay፣ ከእስር ቤት እናመልጣለን። ከዛ ወዴት ነው የምንሄደው? ስለዚህ ምን ተባባሉ መሰለ? ከእስር ቤት ካመለጥን በኋላ የምናደርገው ነገር ይሄ ነው። وإذ اعتزلتموهم وما يعبدون إلا الله فأووا إلى الكهف። فأووا إلى الكهف ማለት seek refugee to the cave ማለት ነው። Go to the cave። ከነሱ ከወታደሮቹ በጣም ከራቃችሁ በኋላ ካላችሁበት እስር ቤት ሰው ከማያችሁ ስፍራ ላይ፣ ስውር ስፍራ ላይ ስትደርሱ وما يعبدون إلا الله የሚለውን አስምርበት። ከዛ فأووا إلى الكهف ይላል። فأووا إلى الكهف ማለት ወደ ዋሻው ዘንዳ ሂዱ ነው የሚለው። ወደ ዋሻው ዘንዳ ሂዱ። ጥሩ። አሁን ከእስር ቤት ካመለጡ በኋላ እርስ በርሳቸው ተነጋግረው መሄድ የፈለጉት የት ነው? ዋሻ ውስጥ ነው። ዋሻ ውስጥ ነው መሄድ የፈለጉት። ተመልከቱ ግን ቁርአኑ ምን እንደሚል። وإذ اعتزلتموهم፣ اعتزل ማለት ነው to be cut off from something ማለት ከአንድ ነገር መቋረጥ፣ መገለል اعتزل ይባላል። ለምሳሌ ሱረቱል መርየም ላይ وأعتزلكم ይላል። وأعتزلكم እኔ ከእናንተ ተቋርጣለሁ ይላል ኢብራሂም ዓለይሂ ሰላም። ከምታመልኩት ጣዖት አምልኮ ራሴን አርቄያለሁ ይላል። እዚህም ስፍራ ላይ وإذ اعتزلتموهم ከነዚህ ሰዎች ሙሉ በሙሉ ከራቃችሁ በኋላ ከዛ وما يعبدون إلا الله ይላል። ከአላህ ውጭ የሆነን አካል የሚያመልኩ አልነበረም። فأووا إلى الكهف ወደ ዋሻው ዘንዳ ሂዱ ይላል። በዚህ አያ ውስጥ በጣም የሚደንቅ ነገር አለበት። ምንድን ነው ያለበት? ዋናው አረፍተ ነገር መሆን ያለበት وإذ اعتزلتموهم فأووا إلى الكهف ነበር። وإذ اعتزلتموهم فأووا إلى الكهف ነው። وما يعبدون إلا الله የሚለውን አውጥተነው ማለት ነው። وإذ اعتزلتموهم ከህዝቦቹ በተቋረጣችሁ ጊዜ ከተለያያችሁ በኋላ فأووا إلى الكهف ወደ ዋሻው ዘንዳ ሂዱ። ይሄ የእነሱ ንግግር ነው። በእነሱ ንግግር ውስጥ ግን አላህ ጣልቃ ገባና አንድ ነገር ተናገረ። وما يعبدون إلا الله፣ እነዚህ እኮ ወጣቶች ከአላህ ውጪ ሌላን የሚያመልኩ አልነበረም ይላል። جملة اعتراضية ይባላል በአረበኛ። An interjection between two sentences፣ በሁለት አረፍተ ንግግር መሃል ላይ ጣልቃ ገብቶ comment መስጠት ማለት ነው። ሀሳብ መስጠት جملة اعتراضية ይባላል። ይህም በጣም እንዲገባን ለማብራራት ቀላል ምሳሌ ልስጣችሁ። እኔ በጣም የምወደው ቃሪ አለ። በጣም የምወደው፣ አላህ ይጠብቀው። በጣም የምወደው ቃሪ አለ። ስሙ ሼህ ዶክተር አብደላ መጥሩድ ይባላል። ሼህ ዶክተር አብደላ መጥሩድ፣ ስለሱ ልነግራችሁ ነው። ምሳሌ ነው የምሰጣችሁ። አንድ ቀን የሼህ አብደላ መጥሩድን ሱረቱ ተውባን እየቀራ ሳለ፣ ሱብሓነላህ፣ አብደላ መጥሩድን በነገራችን ላይ በጣም ነው የምወደው። እናም ሱረቱ ተውባን እየቀራ ሳለ፣ አሁን ልነግራችሁ የፈለግኩት ምንድን ነው? ሼህ አብደላ መጥሩድ ሱረቱ ተውባን እየቀራ ሳለ የተፈጠረውን ነገር ነው ልነግራችሁ የፈለግኩት፣ ወይ የተሰማኝን ስሜት ወይም ብቻ የሆነ ነገር ልነግራችሁ አስቤያለሁ። አረፍተ ነገሩን ግን ሳልጨርሰው ስለ አብደላ መጥሩድ አንድ ነገር ተናግሬያለሁ። ምን ያህል እንደምወደው፣ ምን ያህል እንደምወደው እንዴት ነው ያመላከትኳችሁ? Even ስለ እሱ እንኳን የማወራውን ነገር ሳልጨርስ፣ ስለ እሱ የማወራውን ወሬ ሳልጨርስ ምን ያህል እሱን እንደምወደው መሀል ላይ ገለጽኩላችሁ። አንድ ቀን ሼህ አብዱላህ መጥሩድ ሱረቱ ተውባን እየቀራው ሳለ፣ ሱብሃነላህ፣ በነገራችን ላይ እኔ አብዱላህ መጥሩድን በጣም ነው የምወደው። እናም ሱረቱ ተውባን ሲቀራ ብዬ ንግግሬን ቀጠልኩኝ። ይሄ ጁምላ ኢዕትራድያ ይባላል። An interjection ነው። በአረፍተ ነገር ላይ ጣልቃ መግባት ነው። ምን ያህል እሱን እንደምወደው ለመግለጽ አረፍተ ነገሩ እንኳን መጨረስ አቃተኝ፣ አልቻልኩም። አላሁ ዐዘ ወጀል የእነዚህን ወጣቶች ንግግር وإذ اعتزلتموهم فأووا إلى الكهف ነው መባል የተፈለገው። ከሰዎቹ በጣም ከራቃችሁ በኋላ ወደ ዋሻው ዘንዳ ሂዱ ነው ሀሳብ። ነገር ግን አላህ መሀል ላይ ጣልቃ ገባና አረፍተ ነገሩን ለሁለት ከፍሎ وما يعبدون إلا الله፣ እነዚህ ወጣቶች እኮ ከአላህ ውጪ ሌላን አካል የሚያመልኩ አልነበረም። Allah was so proud of them because of their strong faith፣ በነበራቸው ጠንካራ እምነት አላህ ከመደነቁ የተነሳ በአረፍተ ነገሮች መሃል ጣልቃ ገብቶ وما يعبدون إلا الله። ሱብሓነላህ፣ ይህንን የአስሐቡል ካህፍን እንደ ፊልም አድርገህ ብታስበው እና ሲዲው ተሰጥቶ ከፍተኸው ማለት ነው። ሲዲው ከፍተኸው እያየው በጣም ትገረማለህ። ታሪካቸውን በሙሉ እያየው ነው። Pause አርገው አቆምከውና وما يعبدون إلا الله፣ የእውነት እነዚህ ወጣቶች አላህን እኮ ከአላህ ውጭ ሌላን አካል የሚያመልኩ አልነበረም። Pause የነበረውን play ታደርገዋለህ። وإذ اعتزلتموهم فأووا إلى الكهف። ሱብሓነላህ። አየህ፣ وإذ اعتزلتموهم فأووا إلى الكهف ተባባሉ ማለት ይችላል አላህ። ይህንን ንግግራቸውን ግን አላህ وإذ اعتزلتموهم አስቆማቸው። وما يعبدون إلا الله፣ እነዚህ ወጣቶች ከአላህ ውጭ ሌላ አካል የሚያመልኩት ማንንም አልነበረም። وإذ اعتزلتموهم ብሎ ነው አይደል ያቆመው? ቀጥል፣ فأووا إلى الكهف፣ ወደ ዋሻው ዘንዳ ሂዱ። ሱብሓነላህ። ሱረቱ ሉቅማን ላይ በጣም የሚያምር ነገር አለ። ሱረቱ ሉቅማን ምዕራፍ 31 ቁጥር 13 ላይ ሉቅማን ለልጁ ምክር መከረው። يا بني لا تشرك بالله إن الشرك لظلم عظيم አለው። ሽርክ በጣም ክፉ የሆነ በደል ማለት በአላህ ላይ ማሻረክ ነው አለው። ከዛ አላህ የሉቅማንን ንግግር አስቆመው። ቁርአን ላይ literally pause አደረገው፣ አስቆመውና አላህ የራሱን comment አስቀመጠ። ምን? ووصينا الإنسان بوالديه፣ የሰውን ልጅ በወላጆቹ ላይ መልካም ውለታን እንዲውል ትእዛዝ ሰጥተናል አለ። ከዛ ምን ያህል أن اشكر لي ولوالديك፣ ለእኔም ሆነ ለወላጆቼ አመስግን። Okay። ከዛ በኋላ አላህ በሚያምር ሁኔታ ለወላጆች መታዘዝ እንደሚገባን፣ ምንም እንኳን ካፊሮች እንኳን ቢሆኑ መታዘዝ እንደሚገባን ከነገረን በኋላ ያስቆመውን የነበረውን የሉቅማንን ታሪክ፣ የሉቅማንን ንግግር ድጋሚ ጀመረልን። ምን አለ ሉቅማን? يا بني፣ ልጄ ሆይ፣ አንዲት ነገር የተደበቀ በሰማያትም ይሁን በምድሩም ውስጥ ያለ የትም ስፍራ ላይ ይሁን የተደበቀኝ ብናኝ ታክል እንኳን ብትሆን يأت به الله፣ አላህ መልሶ ያመጣታል። አላህ ያመጣታል መልሶ። ከዛ በኋላ ሉቅማን ለልጁ የሚሰጠውን ምክር አላህ ይነግረናል ማለት ነው። ግን በሉቅማን ንግግር ውስጥ አላህ የራሱን comment አስቀምጧል፣ የራሱን ሀሳብ አስቀምጧል። ይሄ የሚያሳየው ምንድን ነው? እዚህ ስፍራ ላይም ስንመጣ ምን ያህል በጣም አላህ በእነዚህ ወጣቶች እንደኮራባቸው፣ እንዴት እንደወደዳቸው። ሱብሃነላህ። No historian will know their private debate። ማንም ታሪክ ጸሐፊ የእነሱን የግል ውይይታቸውን፣ በእስር ቤት ውስጥ እንዴት ከእስር ቤት ማምለጥ እንዳለባቸው የሚያደርጉትን ውይይት ማንም ሰው ሊጽፈው አይችልም ከአላህ በስተቀር። ለምን? فلنقصن عليهم بعلم وما كنا غائبين። ሱረቱል አዕራፍ ምዕራፍ 7 ቁጥር ላይ 7 ላይ እኛ እኮ ታሪክን የምንነግራቸው በእውነት ላይ ነው ተመርኩዘን ነው፣ በእውቀት ላይ ተመርኩዘን ነው የምንነግራቸው። وما كنا غائبين፣ ለታሪኩም ደግሞ እኛ ሩቅ አልነበርንም። ሙሳና ሃሮንን ፊርዖን ዘንዳ ሲልካቸው አላህ ምንድን ነው ያለው? إنني معكما أسمع وأرى፣ እኔ ከእናንተ ጋር ነው ያለሁትኝ፣ እሰማለሁኝ፣ እመለከታለሁ። ሂዱና ፊርዖንን አናግሩታል። والله معكم أينما كنتم፣ በእውቀቱ የትም ስፍራ ብትሆኑ አላህ ከእናንተ ጋር ነው ያለው። ሱብሓነላህ። እነዚህ ወጣቶች ማንም ሊያውቀው የማይችለውን በግል የሚደረገውን ውይይታቸውን በእስር ቤት ውስጥ አላህ ምን አለ? وإذ اعتزلتموهم ተባባሉ። ከህዝቦቹ በተለያችሁ ጊዜ وما يعبدون إلا الله إثبات للإغرار ይባላል። እነዚህ ሰዎች በቃ ጁምላ ኢዕቲራድያ ነው። በጣም እንደነዚህ ሰዎች በቃ የእውነት አላህን የሚያመልኩ ነበሩ አለ። እውነት አላህን የሚገዙ፣ ከአላህ ውጭ ሌላን አካል አምላክ አድርገው ያልያዙ ነበሩ። فأووا إلى الكهف፣ go to seek refuge to the cave፣ ወደ ዋሻው ዘንዳ ከለላን አግኙ። ينشر لكم ربكم፣ አዎ፣ your master will sprinkle to you፣ ጌታችሁ ለእናንተ ነገርን ያመቻችላችኋል። ينشر لكم ربكم من رحمته out of his mercy፣ ከእሱ እዝነት ከሆነው ጌታ አላህ ለእናንተ ነገሮችን ያመቻችላችኋል። አሁን እስር ቤት ውስጥ መታጎራችሁን አትመልከቱ ተባባሉ እርስ በርሳቸው። የኢማናቸውን እንዴት እንደሚያጠነክሩ። አሁን አትድከሙ፣ አላህ ከራህመቱ የተነሳ ነገሮችን ያመቻችላችኋል። ويهيئ لكم he gonna mold it, he gonna furnish it, he gonna change it your situation። ያላችሁበትን ሁኔታ ይቀይራል፣ ይለውጣል፣ ያሳምራል፣ ቅርጹን ያስተካክለዋል። አሁን ባላችሁበት የእስር ቤት ውስጥ ብቻ አትቆዩም። ينشر لكم ربكم من رحمته ويهيئ لكم من أمركم مرفقا። ከጉዳያችሁ አላህ ነገርን مرفقا ያደርግላችኋል። ረፊቅ የተገኘው ከዚህ ነው። ረፊቅ ምንድን ነው? አንተ ልትደገፍበት የምትችል ጓደኛ ማለት ነው። ረፊቅ ሌላኛው ትርጉም ትራስ ማለት ነው። Literally فأووا إلى الكهف ወደ ዋሻ ዘንዳ ሄዱ። ዋሻው በድንጋይ የተሞላ ነው። ግን የእውነት በአላህ ካመናችሁ በድንጋይ በዋሻ ውስጥ ያሉትን ድንጋዮች አላህ ትራስ ያደርግላቸዋል ለእናንተ። ويهيئ لكم من أمركم مرفقا፣ ድንጋይ የሆነውን ለእናንተ የተመቻቸ ትራስ ያደርገዋል። ነገርን ይቀይራል፣ ነገርን ይገለብጣል። በታምራዊ መንገድ የእርሱ እርዳታ ከእናንተ ጋር ይሆናል ተባባሉ እርስ በእርሳቸው። ሱብሃንአላህ፣ እነዚህ ወጣቶች እምነታቸው በጣም ጠንካራ መሆኑን የምትመለከተው ይሄ ሁሉ መከራ ውስጥ የገቡት እስር ቤት እስከ መግባት ከዛም ደግሞ ወደ ዋሻ እስከ መሰደድ ድረስ ያደረሳቸው ምንድን ነው? ምንድን ነው? እርሱም አንድና አንድ ነው። ከአላህ ውጪ ሌላን አካል አንገዛም። ከአንድ አምላክ ውጪ ሌላን በፍጹም አንገዛም። ሽርክ አስከፊና ለዙልሙን አዚም ነው። ለተውሂድ ሲሉ ለኢስላም ሲሉ የማይመች ህይወትን መረጡ። እስር ቤት አይመችም፣ ዋሻ አይመችም። ግን እነሱ መረጡት። በቃ መረጡት። ለምን? አላህ ዘንዳ ያለው የተሻለ ነገር ነው። ምንም እንኳን አሁን ያሉበት መከራ ውስጥ ቢሆንም ወዩሐይእ ለኩም ሚን አምሪኩም ሚርፈቃ፣ አላህ በሕያው ቻይነቱ በሁሉም ቻይነቱ ነገርን እንደሚያመቻች፣ ነገርን ወደ ተሻለ ነገር እንደሚቀይርላቸው፣ አሁን ያሉበትን ተጨባጭ ብቻ ሳይሆን ማየት ያለባቸው አሻግረው አይናቸውን አርቀው ልቦናቸውን አርቀው መመልከት ያለባቸው ነገ አላህ ሊሰጣቸው የሚችለውን ምቾት፣ ነገ አላህን በመገዛት የሚያገኙትን የአኼራ ቤታቸውን። ወዩሐይእ ለኩም ሚን አምሪኩም ሚርፈቃ። ለዛ ነው ህዝቦቻቸው for their political purpose ለ political agenda compromise ሲያደርጉ ለጣዖት ሲሰግዱ፣ እነሱ ግን they didn't compromise regarding their faith፣ በእምነታቸው ጉዳይ ላይ ምንም አይነት ድርድር አልተደራደሩም። እነዚህ ወጣቶች የሚደንቅ ነገር ባህሪያቸው ምንድን ነው? አንድን ነገር ተጨባጫቸውን አይተው በተጨባጫቸው ላይ ውሳኔን ወይም ደግሞ የመጨረሻ ድምዳሜን አይደርሱም። እስር ቤት ውስጥ ባሉበት ጊዜ በቃ እኛ ከእስር ቤት ልንወጣ አንችልም፣ እስር ቤት ውስጥ ነው ያለነው፣ ነገ የተሻለ ብርሃን ሊመጣ አይችልም፣ ነገ የተሻለ ቀን ሊመጣ አይችልም፣ ከዚህ ነፃ ልንወጣ አንችልም የሚል እሳቦት ውስጥ አልገቡም። ይልቁንስ ያሉበትን ተጨባጭ ተመልክተው this young men, they did not see the reality and judged based on what they saw in front of them. አዎ፣ reality በፊታቸው ያለውን ተጨባጭ እውነታ አይተው ነገርን በዛ አልመዘኑም። ይልቁንስ ያሉበትን ተጨባጭ ነገር ተመልክተው ነገርን ያዩበት መንገድ የተለየ ነው። ምንድነው እሱም? ወዩሐይእ ለኩም ሚን አምሪኩም ሚርፈቃ፣ አላህ ድንጋይን ትራስ ማድረግ ይችላል ብለው አመኑ። ዛሬ ብዙዎቻችን በተለያየ አይነት ፈተና ውስጥ ልንሆን እንችላለን። በጣም በተለያየ አይነት ትዳር ፈልገው ትዳር ያጡ ሰዎች አሉ። ትዳር መስርተው ትዳር ያልተሳካላቸው ሰዎች አሉ። ትዳር መስርተው ልጅ ያጡ ለበርካታ ዓመታት አሉ። ስራ ብዙ ጊዜ ይሞክራል፣ አይሳካለትም። ትሞክራለች፣ አይሳካም። ብዙ ጊዜ ሰርታ የሰበሰበችው ገንዘብ ይበተናል። ብዙ ጊዜ ሰርቶ የሰበሰበው ገንዘብ ይበተናል። ምንም ቁም ነገር ላይ የሚሆንበት ነገር የለም። ትምህርት ብዙ ጊዜ እንዲገባው ይሞክራል፣ ሊገባው አልቻለም፣ ሊረዳ አልቻለም። በተለያየ አይነት መንገድ ብዙዎቻችን ብዙ አይነት ችግር ውስጥ ልንገባ እንችላለን። ከቤተሰብ የሚታመምብን ሰው ይኖራል። የራሳችን ጤና ሊታወክ ይችላል። ወይም የታሰረብን ሰው ይኖራል። ወይም በጣም የምንወደው የነበረው ሰው በህይወት አጥተነው ሊሆን ይችላል። በእነዚህ ሁሉ ችግሮች መሃል ውስጥ ሆነን ግን አላህ ነገ አዲስ ቀንን ያመጣል። አዎ፣ አላህ ድንጋይን ትራስ ማድረግ ይችላል። እኔ ያለሁበትን ተጨባጭ ሁኔታ የአስሐቡል ካህፍ ተጨባጭ ሁኔታዎችን እንደቀየረላቸው፣ ከእስር ቤት ምንም አይነት ነገር ሳይነካቸው በዋሻ ውስጥ ከ300 ዓመት በላይ ተመችቷቸው እንዲተኛ ያደረገ ጌታ ዛሬ በእኔም በህይወቴ ውስጥ ነገሬን ይቀይራል፣ ነገሬን ይገለብጣል፣ ነገሮችን ያስተካክልልኛል። እሱ በፈለገው መንገድ ልቦና ውስጥ ደስታ ሰጥቶኝ ከፈለገ በችግር ውስጥም እንድኖር ማድረግ ይችላል። ግን ልቤን በደስታ ይሞላዋል የሚልን ስሜት ውስጣችን ልናደርግ ይገባል እንጂ ሁልጊዜ ዙሪያችንን የምናየው ከሆነ ተስፋ የሚያስቆርጡ ነገሮች፣ ልቦናችንን በሀዘን የሚሞሉ ነገሮች። ዱንያ እኮ ሁል ጊዜ ደስተኛ የሚያደርግህ ነገር እኮ አታገኝም። ሁሌ ደስተኛ አትሆንም፣ አይሆንም። ዱንያ የተቀመረችበት መንገድ በራሱ እንደዛ አይደለም። ታዝናለህ፣ ትደሰታለህ፣ ታገኛለህ፣ ታጣለህ፣ ትታመማለህ፣ ትድናለህ፣ ትታሰራለህ፣ ትፈታለህ፣ ትሞታለህ። ዳግም ጌታ ፊት ትቀሰቀሳለህ። የውመ የቁሙ ናሱ ሊረቢል ዓለሚን። ዱንያ በዚህ መልክ ነው አላህ የቀመራት። ስለዚህም ነገሮችን የምናይበት መንገድ በጣም ሊስተዋል ይገባል። ከነዚህ ወጣቶች ብዙ ነገር ልንማር ይገባል። ድንጋይን አይተው አላህ ትራስ ማድረግ ይችላል ብለው አመኑ። በቃ እኔ የእውነት የአላህ ባሪያ ከሆንኩኝ፣ ማንነቴን ለአላህ ካስገዛሁኝ አላህ ነገርን በታምራዊ መንገድ ይቀይረዋል የሚል ልቦናችን ውስጥ እምነቱ ሊኖረን ይገባል ነው። ስለዚህ ነገርን የምናይበት መንገድ የተለየ መሆን መቻል ይኖርበታል። ከዛ ቁጥር 17 ላይ such a beautiful statement፣ በጣም የሚያምር አባባል ተመልከት። አላህ ምን ይላል? ወተረ ሸምሰ ይላል። ወተረ ሸምስ ያኒ ተኸየለ ሸምስ ወተረ ሸምሰ፣ you can visualize the sun፣ ፀሐይን ትመለከታታለህ አለ። አየህ፣ ፀሐይን እነዚህ አስሐቡል ካህፍ የሚባሉ ሰዎችን በአእምሯችን ውስጥ ቀርጸን ፀሐይን በአእምሯችን እንድንስላት አላህ አድርገዋል። በምን በሚለው ቃሉ ወተረ ሸምሰ፣ ፀሐይን ትመለከታታለህ አለ። ያኒ በአእምሯችሁ ሳሉት ማለት ነው ይህንን ክስተት። ወተረ ሸምሰ፣ ፀሐይን ትመለከታታለህ፣ በአእምሮ ቅረጽና ተመልከታት። ወተረ ሸምሰ ኢዛ ጠለዐት፣ በወጣች ጊዜ ተዛወሩ አን ካእፊሂም ዛተል የሚን። ተዛወሩ፣ ተዛወራ ማለት በአረበኛ to bend ማለት ነው። እንዲህ ብሎ አንድ ነገር ሲጠማዘዝ ተዛወራ ይባላል። ተዛወራ ይባላል። ይህች ፀሐይን ተመልከታታል፣ አላህ ትመለከታታለህ ፀሐይን ኢዛ ጠላዓት በወጣች ጊዜ ተዛወሩ አን ካእፊሂም ዛተል የሚን፣ በስተቀኝ በኩል በዋሻ ውስጥ በስተቀኝ በኩል ትዞራለች። ቀጥታ ነበር ፀሐዩ የሚመጣ የነበረው። ነገር ግን ልክ እነሱ ጋር ስትደርስ ተዛወሩ አን ካእፊሂም። እሺ፣ ወኢዛ ገረበት፣ when it is sunset, the sunset፣ ፀሐይዋ ስትጠልቅ ደግሞ ወኢዛ ገረበት ተቅሪዱሁም፣ she gonna do a favor to them። ቀርድ ማለት ሁለት ትርጉም አለው። ቀርድ ብድር ማለት ነው። ሁለተኛ ቀርድ ውለታ ማለት ነው። ውለታን ትውልላቸዋለች። ተቅሪዱሁም ውለታ ትውልላቸዋለች። ዛተ ሽማል፣ ስትጠልቅ ደግሞ በግራ በኩል ውለታ ውላላቸው ነው የምትጠልቀው። ጠዋት በስተቀኝ በስተምስራቅ በኩል ፀሐይ ሲመጣ ፀሐዩ እንዳይመታቸው፣ ፀሐዩ እንዳያቃጥላቸው፣ ፀሐዩ እንዳትጎዳቸው አላህ ፀሐይን ቀጥታ አዟታል። ልክ እነሱ ጋር ስትመጣ ተዛወሩ አን ካእፊሂም ዛተል የሚን ወኢዛ ገረበት ተቅሪዱሁም፣ ውለታ ትውልላቸዋለች። ዛተ ሽማሊ ወሁም ፊ ፈጅወቲ ሚን፣ ያሉበት ስፍራ ሰፊ ሆኖ ሳለ። ዛሊከ ሚን አያቲላህ፣ ያ ከአላህ የሆነ ተአምር ነው። መን የህዲላሁ ፈሁወል ሙህተድ፣ አላህ የመራው ሰው ማንም ሰው ሊያጠመው አይችልም። ወመን ዩድሊል፣ የጠመመ ደግሞ ፈለን ተጂደ ለሁ ወልየ ሙርሸዳ፣ ከአላህ ውጪ ቅኑን ጎዳና ሊመራው የሚችል ወዳጅ አታገኝለትም ይላል። አንድ ነገር ብቻ ልንገራችሁ። ይሄ ሱረቱል ካፍ ምዕራፍ 18 ቁጥር 17 ላይ አላህ የአስሓቡል ካፍን ሙሉ በሙሉ ማለት ይቻላል ታሪካቸውን በቃ በሚገርም በሚያምር በሚያምር መንገድ ነው የነገረን። ሁለት ነገሮችን ያዙልኝና በሚቀጥለው ፕሮግራም ስንመጣ በሰፊው ብትንትን አድርገን ይህንን አያ እንመለከታለን። አንደኛ፣ የእውነት እነዚህ ወጣቶች በአላህ ስላመኑ አላህ የፀሐይን ሕግ ቀይሮላቸዋል። ፀሐይ ባለውለታቸው እንድትሆን አድርገዋል። ወኢዛ ገረበት ተቅሪዱሁም ዛተ ሽማል፣ በመጠለቀች ጊዜ ውለታ ትውልላችኋለች። وإذا طلعت ፀሐይ ስትወጣ تزاور عن كهفهم ذات اليمين በስተቀኝ በኩል እንዳይነካቸው መንገዷን ትቀይሳለች። አላህ mold the nature of law for this young men. ويهيئ لكم من أمركم مرفقا አላሉ። ጌታችሁ ለእናንተ ነገርን mold ያደርግላችኋል፣ ይቀርጽላችኋል፣ ያስተካክልላችኋል፣ ይለውጥላችኋል አላሉ። ይሄው ፀሐይን እኮ አላህ የተፈጥሮ ህግን የፀሐይን ህግ ለእነዚህ ወጣቶች ቀየረላቸው። ፀሐይ ትእዛዝ ተሰጣት። በእነሱ ጋር ስትደርሺ إذا طلعت تزاور عن كهفهم ذات اليمين وإذا غربت تقرضهم ذات الشمال። አባ አላህ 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 የእውነት ينشر لكم ربكم من رحمته ማለት ይሄ ነው። ፀሐይን ትእዛዝ እኮ ነው የሰጣት። ፀሐይ ታዛቸዋለች እነዚህን ወጣት በአላህ ስላመኑ። ሁለተኛ የእነዚህን ወጣቶች ታሪክ ذلك من آيات الله ያ ካላህ የሆነ ድንቅ ታምር ነው ይላል። ካላህ የሆነውን ድንቅ የሆነውን ታምር የእነዚህን የአስሐቡል ካህፍ ታሪክ በሚቀጥለው ከቁጥር 17 በደንብ እንቃኘዋለን። አላህ በእኛ ህይወት ውስጥ ታምራቶችን ያድርግልን፣ ነገሮቻችንን ይገልብጥልን፣ ይቀይርልን፣ ይለውጥልን። በእኛ ህይወት ውስጥ የጎረበጡትን ነገሮች ያመቻችልን። እንደ ድንጋይ የጠጠሩበትን ነገር የጠጠሩብንን ነገሮች አላህ እንደ ምርጥ ትራስ፣ እንደ ምቹ ትራስ አላህ ያመቻችልን። وينشر لكم ربكم من رحمته። بارك الله لي ولكم في القرآن الحكيم ونفعني وإياكم بآياته والذكر الحكيم. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. والسلام عليكم ورحمة الله تعالى وبركاته.
نحن نقص عليك نبأهم بالحق إنهم فتية آمنوا بربهم وزدناهم هدى.